ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። የኢትዮ ኒውስ የቻናል ሁለት መረጃዎችን እየጠበቃችሁ ላላችሁ ይኸው መረጃዎቹን ይዤ መጥቻለሁ። መረጃዎቹን የ24 ሰዓት የአማራ ክልል አሁናዊ ሁኔታን በተመለከተ በብዛት መረጃዎችን ይዣለሁ። ብዙ ቦታዎች ትላንት ከሰዓት በኋላና ዛሬ ረፋድ ውጊያዎች እንዳሉ የሚያሳዩ መረጃዎች ናቸው ያስኩት። እነዚህን መረጃዎች ወደ እናንተ አደርሳችኋለሁ። ሌላ እንደ ቄስ በላይ ደግሞ በተመሳሳይ በዶላር ላይ ማጭበርበር የሚፈጽም ባለስልጣን መረጃም እንደዚሁ በትላንትናው ዕለት ወጥቷል። እሱንም በተመለከተ ይዣለሁ። ብዙዎቹ ጎንደር በተለይ እንዲሁም ደግሞ ጎጃም አራት ቦታዎች ላይ ያሉ ውጊያዎችንም ዝርዝር መረጃዎች ይዣለሁ። የፋኖ ኃይልን በተመለከተ የወጣው የአየር ወለድና የኮማንዶ ግምገማንም እንደዚሁ አካትቼ ይዤ መጥቻለሁ። እነዚህ መረጃዎች ወደ እናንተ እያደረስኩ በቅደም ተከተል አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም እንደተለመደው አብራችሁ እንድትቆዩና የማህበራዊ ሚዲያ አማራጮች በቴሌግራም፣ በቻናል፣ በፌስቡክ፣ በሜሴንጀር፣ በዋትሳፕ እንደዚሁም ደግሞ በሌሎች አማራጮች ይህን ቻናል እንድታስተዋውቁ፣ በአስተያየት መስጫ ሳጥን ላይ አስተያየቶች እንድታስቀምጡ፣ share፣ like እንድታደርጉ ነው በአክብሮት የምጠይቃችሁ። እነዚህን ስታደርጉ ቻናሉ ያድጋል። እኔም ተከታታይ መረጃዎችን ወደ እናንተ ማድረሴን እቀጥላለሁ። እንግዲህ ለዚህ ሰዓት ከያዝኳቸው መረጃዎች የመጀመሪያ ወደ ባህር ዳር ዙሪያ ያገኘሁትን መረጃ ማስቀደም ነው የምጀምረው። እንግዲህ ባህር ዳር ዙሪያ ካገኘኋቸው መረጃዎች መካከል ወደ ሰሜን ሜጫ አካባቢ የሚወስደን መረጃ ላስቀድም። ከባህር ዳር በቅርበት ያሉ አካባቢዎች ናቸው እነዚህ። በእነዚህ አካባቢ ትላንትና ውጊያ ተደርጎ ነበር። በተለይ አማረት ተብሎ በሚጠራው አማሬት ማርያም፣ እንግዲህ ስለ ቦታው አጠራር ምናልባት የአካባቢው ነዋሪዎች ታስተካክሉ ትችላላችሁ። አማሬት ማርያም እና አንድነት ማቆሪያ ተብሎ የሚጠሩ አካባቢዎች ትላንትና ሌሊት 10 ሰዓት ተኩል እስከ 1 ሰዓት ተኩል ድረስ የዘለቀ ውጊያ መደረጉን ነው የመረጃ ምንጮቹ የገለጹት። ቀደም ብሎ መከላከያው ከበባ ለማድረግ ሌሊቱን ሲጓዝ አድሮ ወደ ንጋት 10 ተኩል ገደማ በአካባቢ በሚገኙ የፋኖ አባላት ላይ ጥቃት መክፈቱ በአካባቢው ለተቀሰቀሰው ውጊያ እንደ ቅጽበታዊ ምክንያት ነው ብለዋል የመረጃ ምንጮቹ። ሁኔታውን አይተን ነገሮችን አስተካክለን አጸፋዊ ምላሽ ሰጠንም ሲል አንድ የፋኖ የአካባቢው ቃል አቀባይ ለኢትዮ ኒውስ ይገልጻል። ለ4 ሰዓታት የዘለቀ ውጊያ ተደረገ። ከአማሬት ማርያም እስከ አንድነት ማቆሪያ ድረስ ነው እንግዲህ ውጊያ የተደረገው። በዚህም እንደ ቃል አቀባዩ ገለጻ ከሆነ 40 የሚደርሱ የመንግስት ኃይሎች ላይ ጉዳት አድርሰናል። ይህም የሞት ጉዳት ነው። ስድስት የሚሆኑትን ደግሞ እንደዚሁ ይዘን ወስደናል ብለዋል። ከነዚህ ውስጥ አንድ የድሽቃ ተኳሽ በስም የተገለጸ አለ። የድሽቃ ተኳሽ እና ድሽቃውን ጭምር ነው ይዘን የሄድነው። በዚህም የቡድን መሳሪያዎች፣ የነፍስ ወከፍ መሳሪያዎች እና ተተኳሾችን በብዛት ይዘን ሄደናል ብሏል። ይህንን መረጃ ያደረሰን እንግዲህ የፋኖ ቃል አቀባይ ከአካባቢው የዓይን እማኞች ባሻገር ጌታነህ ጓዴ ነው ይህንን የገለጸው። በዚህም ከዚህ በኋላም መከላከያ ጉዳት ከደረሰበት በኋላ ተበሳጭቶ ንጹሐንን ገድሏል በከተማው ውስጥ ነው የሚለው። በእነዚህ ንጹሐን መካከል አማሪት ከተማ ውስጥ የሆቴል ባለቤት የነበረች ሙሉ የምትባል ሴትዮ እንደዚሁ ረሽነዋል። የማርያም ቤተክርስቲያን ጥበቃ የነበረ ሰው፣ የአማሪት ማርያም ማለት ነው። ይሄ ሰውም በመከላከያ አባላት ተገድሎ ተጥሏል ብለዋል። ሌላ ደግሞ የጸደይ ባንክና በአካባቢ የሚገኝ የጤና ተቋም ጥበቃዎችን በመከላከያ ተይዘው ተወስደዋል ብለዋል። እንግዲህ በውጊያ ቦታ ጉዳት ሲደርስባቸው ወደ ከተማ ተመልሰው በእነዚህ ንጹሐን ላይ ጉዳት አድርሰዋል ሲል ነው ጌታነህ ጓዴ ይህንን የገለጸው። ይሄ ባህር ዳር ዙሪያ ሜጫ አካባቢ ያለው ሁኔታ ነው። ወደ ምዕራብ ጎጃም ስንሄድ ሰከላ ትላንትና ውጊያ ከተደረገባቸው አካባቢዎች አንዱ ሰከላ ነው። በሰከላ ከተማ ወጣ ብሎ አበስከን ተብሎ በሚጠራ ቦታ ትላንትና እንደዚሁ ከሌሊቱ 10 ሰዓት የጀመረው ውጊያ ሲደረግ መዋሉን ነው። ውጊያው እስከ ረፋድ 5 ሰዓት ድረስ ቀጥሎ እንደነበር የአካባቢ የመረጃ ምንጮች ይህንን ገልጸዋል። የዚህም ውጊያ መነሻ በተመሳሳይ ከላይ እንዳቀረብ ነው እንደ ሜጫ አካባቢ እንዳለው የፋኖ ኃይሎች አሉበት የተባለውን ቦታ ከበባ ለማድረግ በሌሊት በርካታ የመንግስት ኃይል ወደ አካባቢው መንቀሳቀሱን ተከትሎ ነው ውጊያ እየተቀሰቀሰው። በዚህም የመከላከያ አድማ ብተና ሚሊሻ አባላት ወደ አካባቢያችን መንቀሳቀሳቸውን ቀድሞ መረጃ ደረሰን የሚሉት የፋኖ አባላት የመሬት አቀማመጡን መሰረት በማድረግ እነሱ አጸፋዊ ጥቃት መክፈታቸውን፣ ከዛ በኋላ የለየለት ውጊያ መደረጉን፣ ተጨማሪ የፋኖ ኃይሎችም ከኋላ መጥተው እንደዚሁ ተደራቢ ሽፋን መስጠታቸውን የሚገልጹት። በዚህ በአጠቃላይ እንግዲህ ለግማሽ ቀን በዘለቀው ውጊያ ቢያንስ 31 የሚደርሱ የመንግስት ወታደሮች ስለመጎዳታቸው ነው የሚገልጹት።
6 የሚሆኑም እንደዚሁ በፋኖዎች ስለመያዛቸው ገልጸዋል። እስከ 23 የሚደርሱ የነፍስ ወከፍ መሳሪያዎችን እንደዚሁ በፋኖዎች ማግኘታቸውን ይህንን ገልጸዋል። በዚህ እንግዲህ በከዚህ ከውጊያ በኋላ እንደዚሁ ለፋኖ ድጋፍ ታደርጋላችሁ በሚል በንጹሐን ላይ ግድያ ተፈጽሟል ሲሉ ነው ይህንን የገለጹት። ግድያ የተፈጸመባቸው ንጹሐን ቁጥር 9 ይደርሳል ብለዋል። ከነዚህ ውስጥ እንግዲህ 4 የሚሆኑ ስም ዝርዝር ለኢትዮ ኒውስ ደርሷል። በሌላ መረጃ ሰዓት እናቀርበዋለን። ምናልባት በሌላ አካባቢ ያሉ ቤተሰቦቻቸውን ሁኔታውን በዚህ መንገድ እንዳይሰሙት ለማድረግ ማለት ነው። ባለፈው ወርም በተመሳሳይ እንግዲህ እዚህ ሰከላ በተለያዩ ገጠራማ አካባቢዎች እና ግሽ አባይ ከተማን ጨምሮ በንጹሐን ላይ በተፈጸመ ጥቃት ቢያንስ 28 ንጹሐን መሞታቸውን በመንግስት ኃይሎች በርካታ የሀገር ውስጥ መገናኛ ብዙሃን እንዲሁም ዓለም አቀፍ የመገናኛ ብዙሃን ሲዘግቡ ነበር። ከነዚህ ውስጥ እንግዲህ ወደ 19 የሚሆኑ ስም ዝርዝር በወቅቱ ለኢትዮ ኒውስ ደርሷል። ይሄ ሰከላ ምዕራብ ጎጃም ያለውን ሁኔታ ነው። ዛሬ በአካባቢው ግን ምንም አይነት የተኩስ ድምፅ የለም፣ ውጊያ ቆሟል። ሆኖም ግን ውጥረቶች አሉ። ወደ አካባቢው ተጨማሪ ኃይል በመንግስት በኩል ማጓጓዝ አለ። ይሄ ምናልባት ውጊያ ሊቀሰቅስ ይችላል ነው ያሉት። እንደዚሁ አቸፈር እዚህ እንግዲህ ከጣና ወረዳዎች ወደ ሰሜን ጎጃም ሰሜን አቸፈር እንደዚሁ ትላንትና ከባድ ውጊያ ከተደረገባቸው አካባቢዎች አንዱ ነው። በተለይ የወረዳው ዋና ከተማ በቅርብ ርቀት በሶስት አቅጣጫዎች ከባድ ውጊያ ሲደረግ እንደዋለ የመረጃ ምንጮች ገልጸው ከሰዓት በኋላ የፋኖ ኃይሎች ወደ ሊበን ከተማ የወረዳው ዋና ከተማ ሊበን ከተማ መግባታቸውንና እስከ ምሽቱ 1 ሰዓት ድረስ በከተማ የተለያዩ አካባቢዎች የፋኖ አባላት ሲንቀሳቀሱ መመልከታቸውን ይህን እማኞች ገልጸዋል። ይሄ እንግዲህ ረጅም ሰዓት ፈጅቷል በተባለው ውጊያ የደረሰውን አጠቃላይ ሰብአዊና ቁሳዊ ጉዳት በመረጃ ለማረጋገጥ አልተቻለም። ለዚህ ሰዓት ምናልባት ወደፊት መረጃ የሚደርስ ከሆነ ይዤ እመለሳለሁ። በዚህ አካባቢ የሚንቀሳቀሰው የፋኖ ኃይል የቀድሞ የአማራ ልዩ ኃይል አባል ነበረ። ኮሎኔል ጌታሁን የሚመራው የፋኖ ኃይል ነው። እንግዲህ አካባቢ ከነበረው 91ኛ ክፍለ ጦር የመከላከያ አባል እንዲሁም ደግሞ ከሚሊሻና ከአድማ ብተና አባላት ጋር ውጊያ ሲያደርግ የዋለው ብለዋል የመረጃ ምንጮቻችን። እንግዲህ አጠቃላይ ጉዳቶቹ ሰፊ እንደሆኑ ነው የሚገልጹት መረጃዎቹ። ይህንን በተመለከተ ዝርዝር መረጃ ሲደርስ ይዤ የምመለስ ይሆናል። ሌላው ጎጃም ትላንትና ውጊያ ከተደረገባቸው አካባቢዎች አንዱ ምስራቅ ጎጃም ከቢቸና ወደ ደጀን ወረዳ በሚወስዱ አራት ገጠራማ አካባቢዎች የገጠር ቀበሌዎች ውጊያ ተደርጓል ብለዋል የመረጃ ምንጮች። እነዚህ መካከል ዘንበራ፣ በቆል፣ ጉባላት፣ ቆቆሃ፣ ተስካረ ማርያም በተባሉ አካባቢዎች ነው ውጊያ ሲደረግ የነበረው። በእነዚህ አካባቢዎች እንደዚሁ የፋኖ አባላትን ለመያዝ እና ለመክበብ የተንቀሳቀሰ የመንግስት ኃይል ነው ውጊያ የተከፈተበት። በዚህ ውጊያ ቢያንስ 24 የሚደርሱ የመንግስት ወታደሮች ስለመገደላቸው የሚገልጹ የመረጃ ምንጮች በፋኖች ላይም እንደዚሁ ጉዳት ደርሷል ብለዋል። የጉዳቱ መጠን አልተገለጸም። ጎጃም እንግዲህ ተጨማሪ መረጃዎችን በሌላ የመረጃ ሰዓት ይዤ መለስና ወደ ጎንደር የሚወስድን መረጃ ላስከትል። ጎንደር እንግዲህ በተለያዩ አካባቢዎች እንደዚህ ከባድ ውጊያ ሲደረግባቸው የነበሩ በርካታ አካባቢዎች እንዳሉ የመረጃ ምንጮች የሚያሳዩት። አብዛኞቹ ትራንስፖርት እንቅስቃሴዎች ትላንትና ዝግ መሆናቸውን በተለይ ከደብረ ታቦር ወደ ወልዲያ፣ ከደብረ ታቦር ወረታ ባህር ዳር፣ ከደብረ ታቦር ወረታ አዲስ ዘመን ጎንደር እንዲሁም ደግሞ ከደብረ ታቦር ጋሳይ እስቴ ባህር ዳር የመሳሰሉትን ዋና ዋና መንገዶች እና መጋቢ ወረዳ መንገዶች ትላንትና ሙሉ በሙሉ የትራንስፖርት አገልግሎት ተቋርጦባቸው ነው የዋለው። የእነዚህን መንገዶች ለማስከፈት መከላከያ ሰራዊት አባላት፣ የአድማ ብተና አባላት በተለያዩ ቦታዎች ውጊያዎችንም እንደዚሁ ደግሞ አሽከርካሪና የአሽከርካሪ ባለቤቶችን ሲያስገድዱ እንደነበር መረጃዎች ይገልጻሉ። ዛሬም ብዙ የተሻሻለ ነገር የለም ነው የሚሉት። በተለይ ከደብረ ታቦር ወደ ተለያዩ አቅጣጫዎች ይሄ መረጃ ወደ እናንተ እየተላለፈበት ባለበት ሰዓት እንግዲህ ረፋድ ላይ ማለት ነው ብዙ ቦታዎች ዛሬም የትራንስፖርት አገልግሎት እንደተቋረጠ እንደሆነ ነው የሚገልጹት። ከዚህ ባሻገር የተለያዩ ቦታዎች ላይ ውጊያ ተደርጓል። በተለይ ጎንደር ከተማና ዙሪያው እንዲሁም የጎንደር ከተማ ክፍለ ከተማ በሆኑ አንዳንድ አካባቢዎች ውጊያ ሌሊቱንም ሲደረግ ማደሩን የመረጃ ምንጮች ገልጸዋል። መረጃው ከዚህ እንደሚከተለው ይቀርባል። የመጀመሪያው እንግዲህ የጎንደር ከተማ አንድ ክፍለ ከተማ የሆነው ጠዳ ክፍለ ከተማ ላይ ከምሽቱ 3 ሰዓት ጀምሮ በከተማው ላይ ተኩስ ይሰማ እንደነበር በኋላ የመረጃ ምንጮቹ አረጋገጥን ባሉት መሰረት የፖሊስ ጣቢያው ላይ የፋኖ አባላት ጥቃት ሰንዝረው እንደሆነና በዚህም በርካታ የፖሊስና የሚሊሻ አባላት ስለመጎዳታቸው ነው የገለጹት። በቁጥር አልታወቀም። ምሽት 3 ሰዓት ጀምሮ የፋኖ ኃይሎች ወደ ከተማው እንደገቡ ከባህር ግንብ እስከ ምንዝሮ ድረስ ተብሎ የሚጠሩ እንግዲህ የጎንደር ዙሪያ ያሉ፣ በተለይ ጎንደር ዙሪያ ጎንደር ከተማ የሚያገናኙ የገጠርና የከተማ ቀበሌዎች ናቸው። ከባህር ግንብ እስከ ምንዝሮ ድረስ እንደዚሁ ሌሊቱን ከፍተኛ ተኩስ ሲደረግ አድሯል። በተለይ ምንዝሮ ተብሎ የሚጠራው ቦታ፣ በነገራችን ላይ ምንዝሮ የሚባለውን ልታውቁት ከቻላችሁ የራሱ ታሪክ ያለው ቦታ ነው። ምንዝሮ አካባቢ ሲንቀሳቀስ የነበረው ወታደራዊ ተሽከርካሪ ላይም እንደዚሁ ጥቃት ተፈጽሞበታል። በይሄ ተሽከርካሪ ወታደራዊ ኮንቮይ ነው። በርካታ የሚሊሻና የአድማ ብተና አባላትን ጭኖ የነበረ ነው። እንግዲህ በተጭኖ በነበሩት የአድማ ብተና የሚሊሻ አባላት ላይ ሞት፣ ቁስለትና እንዲሁም ደግሞ መያዝን ጨምሮ መበተንም ጭምር ደርሶባቸዋል ነው። ተሽከርካሪው ሙሉ በሙሉ ተቃጥሏል። ምንዝሮ ተብሎ የሚጠራው አካባቢ። ጠዳ ፖሊስ ጣቢያ፣ እንግዲህ ይሄ ፖሊስ ጣቢያ በይሄው ጦርነት ከተጀመረ ባለፉት 11 ወራት ለስድስተኛ ጊዜ ነው ትላንትና ሌሊት የተጠቃው። ከአሁን በፊት 5 ጊዜ የፖሊስ ጣቢያው ተጠቅቷል። አሁን በከተማው አካባቢ ያለው እንቅስቃሴ ሲታይ ብዙ የትራንስፖርት እንቅስቃሴ የለም፣ የባጃጅ እንቅስቃሴ ጨምሮ። ከጎንደር ካዘዞ ወደ አካባቢው በርካታ ኃይል መንግስት ስለማስጠጋቱ ነው የሚገልጹት የመረጃ ምንጮች። ተለዋጭ መረጃ ካለ ጠዳና አካባቢውን የተመለከተ ይዤ እመለሳለሁ። ጠዳ ከጎንደር ክፍለ ከተማ ከተሞች ደግሞ ከጎንደር ከተማ አካል የሆነ ከተማ ነው። ከከተማው በ25 ኪሎ ሜትር ርቀት ላይ የሚገኝ ከተማ ነው ማለት ነው። ምናልባት ቦታውን የማታውቁት ከባህር ዳር ወደ ጎንደር ሲገባ መጀመሪያ ላይ የሚገኝ ከተማ ነው ካዘዞ በፊት። ወደ ሌሎች መረጃዎች ስንሄድ እዚሁ ማዕከላዊ ጎንደር አርባያ በለሳ እንደዚሁ ውጊያ ነበረ። ትናንት 8 ሰዓት ጀምሮ በአርባያ ከተማ አስተዳደር ላይ የሚገኝ የመከላከያ ካምፕ ጥቃት ተፈጽሞ ነው ውጊያ የተቀሰቀሰው። ከሶስት አቅጣጫ ነው እንደዚሁ ይህም ውጊያ ተጀምሮ የነበረው ይላሉ የመረጃ ምንጮች። በዚህ ውጊያ በርካታ ጉዳት ደርሷል ተብሏል። ይህንንም ጉዳት በአሃዛዊ ማስረጃ ማስደገፍ አልተቻለም። ውጊያው 8 ሰዓት ጀምሮ ወደ 11 ተኩል ገደማ ነው የቆመው ብለዋል። ይሄ የሆነው እንግዲህ የፋኖ አባላት በአካባቢ በሚገኝ የመከላከያ ካምፕ ላይ ቀድሞ ጥቃት በመሰንዘራቸው ነው። በተለይ ከተማ ውስጥ ባለው በአስተዳደር ቢሮ ነው የሚሉት የመረጃ ምንጮቻችን። ከማክሰኝት፣ ጠዳ፣ ጎንደር ዙሪያ፣ በለሳ ድረስ በተለያዩ ቦታዎች ዛሬም ውጊያዎች መደረጋቸውን ይገልጻሉ። ቋራ፣ ምዕራብ ጎንደር፣ ወገራ፣ ማዕከላዊ ጎንደር እንዲሁም በተለያዩ አካባቢዎች ውጊያዎች ትላንትና ተደርገዋል። የእነዚህን ውጊያዎች ዝርዝር መረጃ ይዤ እመለሳለሁ ማለት ነው በሌላ ሰዓት። ወደ ደቡብ ጎንደር ስንመለስ እንደዚሁ ደቡብ ጎንደር በተለይ የፋኖ ቃል አቀባይ ካስተላለፈው መረጃ ላይ እየወሰድኳቸውን ነው ማደርሳችሁ። ይሄ ቃል በቃል ነው። በርካታ የሚሊሻና የፖሊስ አባላት እንደተቀላቀሏቸው የሻለቃ ቢራራ የጉና ክፍለ ጦር የፋኖ መሪ ገልጿል። ከነዚህ መካከል አብዛኞቹ ወደ ቤታቸው እንዲሄዱ አድርገናል፣ ሚሊሻዎቹ እርሻቸውን እንዲያርሱ፣ ሌሎች ደግሞ ከኛ ጋር መቆየት ይፈልጉ ካሉ እንዲቆዩ ያደረግን ነው ብሏል። በቁጥር ምን ያክል እንደሆኑ አልገለጸም። በአጭር ጊዜ ውስጥ በአካባቢው የሚሊሻና የፖሊስ እርሻ እንዳይታረስ የሚል ደንብ ማስተላልፈናል። በዚህ ምክንያት ነው ብዙዎቹ እየመጡ ያሉት ብሏል። ከዘመቻ እየወጡ ግማሽ ሚሊዮን ሚሊሻዎችን ለመመልመል በክልሉ በኩል እቅድ እንደተያዘም ተሰምቷል ሲል መረጃ ሰጥቷል። እንግዲህ ግማሽ ሚሊዮን ሚሊሻ ለመመልመል የአማራ ክልል እቅድ ይዞ እየተንቀሳቀሰ ነው። በአጭር ጊዜ መከላከያ ሰራዊት ክልሉን ለቆ ሲወጣ ክልሉን ጸጥታ ለመረከብ የሚችል ለመሸከም የሚችል ግማሽ ሚሊዮን ሚሊሻ በአዲስ መመልመል አለባችሁ ተብሎ እንቅስቃሴ ተጀምሯል። ይሄ ትላንትና እስቴ ከተማ በነበረ ስብሰባ ውይይት ላይ ተነስቶ የሰማነው መረጃ ነው ብሏል። ብዙ ፖሊስ፣ አድማ ብተና፣ ሚሊሻ እየፈረሰ ነው፣ እየተበተነ ነው፣ አንድም ደግሞ እየሞተ ነው፣ ከስምሪት ቀጠናም ጠፍቷል ብለው ገምግመዋል ነው የሚሉት። እንግዲህ በአንድ ወረዳ ለማሳያ ያክል ከተነሳው እስቴ 135 የፖሊስ አባላት ነበሩት ወረዳው። አሁን ያሉት 35 ብቻ መሆናቸውን ነው የሚገልጸው። ይህ እንግዲህ አድማ ብተና በአዲስ የተጨመሩትን ጨምሮ ነው። ከ135 35 ብቻ ናቸው ያሉት፣ 100ዎቹ የሉም። በተለያየ መንገድ አንድም ጠፍተዋል፣ አንድም በውጊያ ሞተዋል፣ ካልሆነም ደግሞ ፋኖን ተቀላቅለዋል ወይ ደግሞ በሌላ መንገድ ራሳቸውን ሰውረዋል ብለዋል። ከሚሊሻ አባላትም 145 ሚሊሻዎች ነበሩት ወረዳው። አሁን ለመንግስት ዘመቻ ዝግጁ ነው የሚገኙት ግን 30 ብቻ ናቸው። ቢያንስ 115ቱ የሉም፣ ወደየት እንደሄዱም አልታወቀም ብለዋል። መከላከያና አድማ ብተናም በዚህ ስብሰባ ላይ በተነሳ የመከላከያ አመራሮች የተገኙበት መከላከያና አድማ ብተና አልተግባባም፣ አድማ ብተናው አልፎ አልፎ ይተኩስብናል፣ አንዳንዴም በንቀት አይን ያይናል ሲሉ አንድ የመከላከያ አመራር አንስተዋል። ይህ በህዝብ ፊት የሚቀርብ አይደለም፣ ለብቻችን እንፈታዋለን ተብሏል በስብሰባው ላይ የነበሩ የመረጃ ምንጮች ዋቢ አድርጎ ያደረሰን ነው። የአድማ ብተና አባላት በንቀት ያዩናል፣ ይተኩሱብናል ሲሉ የመከላከያ አባላት ይህንን ቅሬታ ማቅረባቸውን እንግዲህ መሪያቸው እየገለጸው። ሌላው የነሽመልስ አብዲሳ የጥላቻ እንቅስቃሴ መሰረት በማድረግ እንግዲህ በርካታ ወጣቶችን ከማስፈጀት እንዲቆጠቡ በዚሁ መልእክትም አስተላልፏል። ይህ የአማራ ፋኖ ትግል የፍትህ የእኩልነት ነው እንጂ ማንንም የመጥላት ማንንም ደግሞ የመጉዳት እንዳልሆነ ሊታወቅ ይገባል ብሏል። ትላንትና እስቴ ለዋየ በተባለ አካባቢ ምሽት ለአንድ ሰዓት የቆየ ውጊያ ነበረ። በዚህ ውጊያ የደረሰውን ዝርዝር ጉዳት ለማወቅ አልተቻለም። እንግዲህ ጎንደር አካባቢ ያሉት መረጃዎች እነዚህ ናቸው። ትላንትና በነበረው ሁኔታ ያልተሸፈኑ መረጃዎችን በሌላ ሰዓት ይመለስባቸው ይሆናል። ወደ ሰሜን ወሎ ነው የምንሄደው። ወደ ሰሜን ወሎ ወልዲያ ስንሄድ ምሽት 3 ሰዓት ጀምሮ መቻሬ ሜዳ ተብሎ የሚጠራው የወልዲያ አካባቢ ከፍተኛ ተኩስ ይሰማ ነበር ብለዋል የመረጃ ምንጮቻችን። ምክንያቱ አልታወቀም። ጠዋት ግን ባጣራ ነው መሰረት ምናልባት የተወሰኑ የመንግስት የጸጥታ አባላት ከስምሪት ወጥተው ሲሄዱ እነሱን ለማስቆምና ለማገድ የተከፈተ ተኩስ እንደሆነ አንዳንዶቹ ነግረውናል ብሏል። ከዚህ ጋር በተያያዘ የደረሰ ጉዳትም አልታወቀም። እንግዲህ በተለያየ ቦታዎች ከግዳጅ እየወጡ የሚሄዱ የጸጥታ አባላት ከአድማ ብተና፣ ከሚሊሻ እንዲሁም ከመከላከያ በርካታዎች ስለመሆናቸው የሚያሳዩ መረጃዎች ይሄ እንግዲህ አንዱ ማጠናከሪያ ይሆናል ማለት ነው። መርጦ፣ እዜት፣ ሲሪንቃ፣ መርሳ፣ አምባሰል ተራሮችን ይዞ ዛሬ ከፍተኛ ውጥረት አለ። ምናልባትም በአካባቢው ውጊያ ሊቀሰቀስ ይችላል የሚል ግምት እንዳላቸው ወልዲያ አካባቢ ያሉ የኢትዮ ኒውስ የአይን እማኞችና የመረጃ ምንጮች ገልጸዋል። ወደ ሸዋ ስንሄድ ሸዋ ደብረ ብርሃን ከተማ አቅራቢያ አሁን በዚህ ሰዓት ይህንን መረጃ ወደ እናንተ እየደረሰ ባለው ሰዓት ምናልባት 13 ደቂቃ ቀደም ብሎ ወደ ስቱዲዮ ከመግባቴ በፊት በጎሽባዶ ተብሎ በሚጠራው አካባቢ የድሮን ቅኝት ተመልክተናል ብለዋል። ይሄ ደብረ ብርሃን አካባቢ የተመለከቱ ነው እንጂ በብዙ የሸዋ በተለይ ይፋት ቀጠናዎች አካባቢ የድሮን ቅኝቶች እንዳሉም እንደዚሁ መገመት እንችላለን ብለዋል። ደብረ ብርሃን ያለውን ግን በአይናችን ተመልክተናል። 3 ሰዓት ገደማ ነው ይህንን የተመለከትነው ብለዋል። ሌላው እዚሁ ሸዋ የኤፍራታና ግድም ወረዳ አስተዳዳሪ ትላንት ወዲያ እንግዲህ ግንቦት 24 ስለመገደላቸው ነው መረጃዎች የሚያሳዩት። አቶ አልብስ አደፍራሽ የተገደለው አጣዬ ከተማ በመከላከያ ካምፕ ውስጥ ነበር ይኖር የነበረው። ከካምፕ ወጥቶ ከአጃቢዎች ጋር እንደዚሁ አልፎ አልፎ ስራዎች በመከላከያ ታግዞ ይሰራ ነበር። ወደ ወረዳው ይሄድ ነበር። ከዛ ውጭ ካምፕ ውስጥ ነበር የሚኖረው። እንግዲህ ከአጃቢዎቹ ጋር ስለመገደሉ ነው የሚገልጹት። የኤፍራታ ግድም ወረዳ ግድያውን በተመለከተ ጽንፈኛ ታጣቂዎች ገደሉብኝ ሲል እንደዚሁ የሀዘን መግለጫ አውጥቷል። ግድያውን በተመለከተ ከፋኖ ከአካባቢ የፋኖ ኃይሎች እስካሁን ድረስ የተሰጠ ዝርዝር ማብራሪያም ሆነ መረጃ የለም። ወረዳው ግን የመከላከያ ሰራዊቱና ሌሎች የጸጥታ አካላትን ፊት ለፊት መግጠም የማይችሉ ጽንፈኛ ኃይሎች ናቸው ይህን ያደረጉት በሚል በርካታ እንግዲህ ስድብና ጥላቻ የተካተቱበት መግለጫ አውጥቷል። ሌላው ወደ ማጀቴ አካባቢ ትናንትና እንግዲህ ከወጡት ቪዲዮዎች መካከል ፋኖ አሰግድ መኮንን ጋር የነበረው የፋኖችን አጠቃላይ እንቅስቃሴ የሚያሳዩ ምስሎች ናቸው። ይሄ ምስል እንግዲህ የተለያዩ ስሜቶች እንደፈጠረ ነው ከማህበራዊ ሚዲያ መረዳት የተቻለው። መጠን እንደዚህ አይነት ነገሮች ጥንቃቄ ቢደረግባቸው የምስል ማሳያዎች፣ የቪዲዮ ተንቀሳቃሽ ፎቶዎች ለመሬት እና ለወታደራዊ ጥቃት ተጋላጭ ሊያደርጉ ስለሚችሉ እነዚህን እንግዲህ የፋኖ ተወካዮችን በማወቅ ይሁን ባለማወቅ በዚህ አይነት መንገድ ማሰራጨት የበለጠ ጥቅም ሊኖረው የሚችለው የቴሌ መሰረተ ተቋምን እንዲሁም ደግሞ የድሮን ቴክኖሎጂን ጨምሮ ለታጠቀው ለመንግስት ስለሆነ ይሄ ማንን ሊጠቅም እንደሚችል ግምት በመውሰድ ከዚህ ድርጊት እንግዲህ መታቀብ ቢቻል የተሻለ ነው። የፋኖ የራሱ የመገናኛ ዘዴዎችን መሰረት አድርጎ የሚለቀቅ ከሆነ እነሱ ኃላፊነቱን ይወስዳሉ። ከዛ ውጭ ግን እንዲሁ ዝም ብሎ ማህበራዊ ሚዲያ ላይ ያለን ሰዎች እኛ እኔን ጨምሮ እንዲሁ ኃላፊነት በጎደለው መንገድ የምናጋራ ከሆነ ግን ተጋላጭ ነው የሚያደርገው። በእርግጥ የሚፈጥረው ስሜት አለ በሌላው ወገን ላይ በተፋላሚ ወገኖች ላይ የሚፈጥረው አሉታዊ ስሜት እንዳለ ሆኖ ግን ሊያመጣ የሚችለውን ጉዳት ግምት ውስጥ መግባት አለበት የሚል አስተያየት ለመስጠት ነው። ወደ ሌሎች መረጃዎች ሲሄድ ትላንትና እንደዚሁ ከሚሴ በአማራ ክልል ኦሮሞ ብሔረሰብ አስተዳደር ዞን ከሚሴ የአየር ወለድ ኮማንዶ ምክትል አዛዥ ብርጋዴር ጀኔራል አበባው ሰይድ የአካባቢው ነዋሪዎች እንዲሁም ደግሞ የሚሊሻና የፖሊስ ተወካዮችን ሰብስበው ነበረ። ስብሰባው የተደረገው ጨፋ ቫሌ ተብሎ የሚጠራ ሆቴል ነው። በዚህ ስብሰባ ላይ ምን ምን ጉዳዮች ተነሱ የሚለውን ስንመለከት መሰረታዊ ጉዳዮች እንደተነሱ የመረጃ ምንጮች ይገልጻሉ። ከነዚህ መካከል ፋኖን ከአማራ ሕዝብ እንዴት እንለየው የሚለው መነጋገሪያ ጉዳይ እንደነበር፣ በየቀኑ ፋኖ በርካታ ኃይል እያፈራ ነው፣ በቁጥር በትጥቅም በስንቅም እንደዚሁ እየጠነከረ እየመጣ ነው። እንደውም ከዛ አልፎ አሁን መከላከያውን መገዳደር የሚችልበት ደረጃ እየደረሰ እንደሆነ በዚህ ስብሰባ ላይ ጀኔራል አበባው ሰይድ ገልጿል ማለት ነው። ከዚህ በመነሳት ምን ማድረግ አለብን የሚሉን አማራጭ ከባለድርሻ አካላት ጋር ውይይት አድርጓል ነው የሚሉት የመረጃ ምንጮች። ለዘመቻው የፋኖ ድክመትና ጥንካሬ የተባሉ ጉዳዮች ሁሉ ስለመነሳታቸው፣ የብልጽግና ፖለቲካዊ ድክመትና ጥንካሬ በተለይ የአካባቢው አስተዳዳሪዎች እንዲሁም ደግሞ የሰራዊቱ ድክመትና ጥንካሬዎች ተብለው እንደዚሁ ተነስተዋል ተብሏል። እንግዲህ አሁን ካለው ዘመቻ አንጻር በአካባቢው ይሄ እየተደራጀና እየጠነከረ የመጣው የፋኖ ኃይል በተለይ ለብሔረሰብ ዞኑ ሕዝብ የሃይማኖትና የማንነት ስጋት ይሆናል በሚል ቅስቀሳ እንድታደርጉ አመራሮቹን ቅስቀሳ በማድረግ ከመከላከያ ሰራዊቱ ጎን እንዲሰለፉ እና በዘመቻ እንድናደርግ የሚል ነው። እንግዲህ አሁን ከመደበኛ ውጊያ ባለፈ ኃላፊነት ጭምር የያዙ የመንግስት ሰዎች ሃይማኖታዊና የማንነት ግጭቶች ለመቀስቀስ እንግዲህ ይህንን እንደ መጠቀሚያ ሲያደርጉት ይህ መድረክ ያሳያል ብለዋል። እንግዲህ ይህንን በተመለከተ ያው መረጃው በዚህ ልክ ነው ያለው፣ ተደጋጋሚ ይገለጻል። የማንነትም የሃይማኖትም ፍላጎት የያዘ ትግል የለም። በአመዛኙ የራስን ህልውና ለማስጠበቅ እየተደረገ ያለ ትግል ነው። በተለያየ መንገድ ሃይማኖታዊ ትርጉም ለመስጠት ሃይማኖት ግጭት፣ የብሔር ግጭት ለመፍጠር እንቅስቃሴዎች ሲደረጉ በተደጋጋሚ ይታያል። ከነዚህ መረጃዎች ወደ ሌላ መረጃ ሲሄድ የጤና ጥበቃ ሚኒስትር ዴኤታውን የተመለከተ መረጃ ነው። ይህን ሰውዬ በተመለከተ የወጣው መረጃ ቄስ በላይ ባለፈው ካደረጉት ጋር ተመሳሳይ ነው። ይሄኛው ተሳክቶለታል፣ ቄስ በላይ አልተሳካለትም። እንግዲህ በሌሎች ተሳክቶለት ሊሆን ይችላል። ቄስ በላይ ወደ 5.6 ሚሊዮን ዶላር ከአፍሪካ ህብረት ለማውጣት ያደረገው ሙከራ ግን ስላልተሳካ አሁን በወንጀሉ ይሁን ወይ ደግሞ በትይዩ የጥቅም ሽኩቻ አሁን ታስሮ ነው የሚገኘው። ልክ እንደ ቄስ በላይ የጤና ጥበቃ ሚኒስትር ዴኤታው ዶክተር ደረጀ ድጉማ ለኢትዮጵያ መንግስት ከዓለም አቀፍ አበዳሪ ለጋሽ ድርጅቶች በተለይ ከግሎባል ፈንድ ከሚባለው የሚገኘው ገንዘብ የዶላር አካውንቱ ዱባይ እንዲከፈት በማድረግ ምዝበራና ማጭበርበር እየፈጸመ ነው የሚል መረጃ ነው ጤና ጥበቃ ሚኒስቴር አካባቢ ያሉ የመረጃ ምንጮች ያደረሱን። የድርጅቱ የዶላር ሂሳብ ዱባይ እንዲከፈት በማድረግ ከተወሰኑ የድርጅቶቹ ሰራተኞች ጋር እንዲሁም ደግሞ በኢትዮጵያ መድኃኒት ግብዓት አቅራቢ ድርጅት ኃላፊዎች ጋር በመነጋገር እነዚህንም ሰዎች በጥቅም እጃቸውን በመጠምዘዝ የዶላር አካውንቱ ዱባይ እንዲከፈት ተደርጓል። ግዥ የሚፈጸመው በዚሁ ሰንሰለት ነው። ወደ ሀገር ውስጥ ካልገባ ዶላር ላይ ግዥ ይፈጸማል። ወደ ኢትዮጵያ የሚገባ መድኃኒት ማለት ነው። በዚህ መንገድ እንግዲህ ለማጭበርበርና ለዝርፊያ ተጋልጧል ተብሏል። ሚኒስትር ዴኤታው ከዚህ ባሻገር ለተጠሪ ተቋማት ኃላፊዎች የተደለደለ የኮንዶሚኒየም መኖሪያ ተብሎ በመንግስት የተደለደለ ቤቶችንም ለእናትና ለአባቱ ጨምሮ ለቅርብ ቤተሰቦቹ አከፋፍሏል ብለዋል። እንግዲህ ምናልባት ይህንን በተመለከተ ማብራሪያ ምላሽ የሚሰጥ ከሆነ ይዤ የምመለስ ይሆናል። ተጨማሪ ምናልባት የጸረ ሙስናም ሌሎችም አካላት ተጨማሪ መረጃ ካላቸው የሚያወጡ ከሆነም ይዤ እመለሳለሁ። እንግዲህ ለዚህ ሰዓት ያስኳቸው ዋና ዋና መረጃዎች እነዚህን ነው የሚመስሉት። ስለተከታተላችሁኝ በእጅጉ ነው የማመሰግነው። ከሰዓት በኋላ አሁን ባልሸፈንኳቸው አካባቢዎች እንዲሁም ደግሞ መረጃዎች በዝርዝር ያልደረሱባቸውን የአማራ ክልል አካባቢዎች ጨምሮ ተጨማሪ መረጃዎችን ይዤ በሰዓቱ መለሳለሁ። እናንተም በሰዓቱ ጠብቁ። ይህኛው መረጃ ለሌሎች እንዲደርስ አድርጉ። ስለነበረ ጊዜ በድጋሚ አመሰግናለሁ። መልካም ጊዜ።